ልጅ ተብላ እርግብ የመጣችው ነገር እሱ ትሬስ እናታችሁ የልጆቹ አያት በጣም ደስ የሚል ነው ነገር እና
ትዕይንቶች ውስጥ አንዱ ነው እና ግን በጣም የተገረምኩት ወይዘሮ ሜላት ፊት ለፊቴ ስትመጣና screen ላይ ሳያት በጣም ነው የምትለያየው። እዚህ ድንቡሽቡሽ ያለችና የሆነ እናት እዛ ላይ ትንሽ ፊቷ ራሱ እንትን አለብኝና ለዚህ ካሜራ system አለው ወይ? ሌላው ግን መናገር የምፈልገው ምንድን ነው፣ እሷን መጠየቅ የምፈልገው መቼስ ኪነ ጥበብ የገሃዱ ዓለም ነጸብራቅ ነው፣ በየትኛውም መልክ ቢሆን ማለት ነው። ከዛ ውስጥ ደግሞ የፊልም ስራ አንዱ ነው። ሌሎች ብዙ አሉ በኪነ ጥበብ ዘርፍ ውስጥ ቲያትር ምናምን ምናምን፣ ያው ብዙ አላቃቸውም እኔ ብዬ እንደዛ ገምታለሁ። እና አሁን ይሄ የተከሰተው ነገር ወይ የምታውቂው አንድ የቅርብ ሰው ላይ ቢሆን ወይ ደግሞ አሁን አንቺ ህይወት ውስጥ እየሆነ ያለ ነገር አለና ወይ ደግሞ አንቺ ላይ ይሄ ነገር ተከስቶ ቢሆን እንዴት ነበረ የምታስታርቂው? አሁን እንዳለሽው አሁን ገጸ ባህሪዋን ተላብሰሽ እንደምትሰሪው በአንቺ የምትታየዋን ገጸ ባህሪ ሆነሽ በችኩልነት ነው ነገሮችን የምትዳኘው ወይንስ ማለት አንዳንድ ጊዜ በጣም ነው የምታናድጅኝ ማለት ነው። ሰው ችኩልነትሽ አንዳንዴ ቤትሽን ሊያፈርስ ይደርሳል፣ ልጆችሽን ሊያሳጣሽ ይደርሳል ምናምንና እኔ በጣም በጣም የምማርበት ነው ማለት ብዙ ነገር ተምሬበታለሁ። ግን አንቺ እንዴት ታስታርቂው ነበር ብዬ አስባለሁ። እንደው መቼስ
ያው ይሄ ድራማ አይደለ? አሁን እንዳልከው ህብረተሰቡን ማስተማር ነው። ለምሳሌ ሁሉንም ነገሮች የተባልነውን ነገር አምነን መቀበል እንደሌለብን ብዙ ሰዎች አሉ፣ እንደ ሜላት አይነት ብዙ ሰዎች እና ያን ነገር ለማሳየት ነው እኛም የፈለግነው። ምናልባት እኔም በህይወቴ እንደዚህ አይነት ነገር ገጥሞ ሊሆን ይችላል። አስተናግጄ አንተም እኔም አሳልፈን ሊሆን ይችላል። ገባህ? በምናምናቸው ሰዎች በምናምን እንደዚህ የምትሸወድበት ጊዜ አለ። እንደ ድራማ እንደ ሜላት ደግሞ ስመልስልህ ደግሞ እኔ ትክክለኛ ልጄን ነው ያገኘሁት። ሁሉም ማስረጃ ያላት ናት እና በጣም ልጇ የምትጓጓ ለማግኘት አይነት ሴት ስለነበረች ምንም አላቅማማችም ያንን ማስረጃ አምና ስትቀበል። መቼም ልጅሽ ነኝ ብላ በዚያ ሁሉ ማስረጃ ይዛ የመጣችን ልጅ፣ ስትፈልጋት የኖረችን ልጅ አይደለሽም ብሎ መግፋት፣ እንደገና ደግሞ ዲኤንኤ ሁሉ አንድ አይነት ነው፣ ገባ? እና እዚህ ጋር ምንም ቸኮለች የሚያስብላት ነገር የለም። እንደ ሜላት ስመልስልህ
እንደ ሜላት ስትመልሽልኝ እኔ ችኩል አንድ ነገር ልንገርሽ። የሆነ ጊዜ ከሰላም ጋር ተጣልታ ነበረ፣ ማለት እርግብ ከመምጣቷ በፊት ማለት ነው። እና ከዛ እሱን በቃ ልክ ነው ስህተቴ ነው፣ ሁለተኛ ነገሮችን ልጆቼን በኩል እያየሁ እሄዳለሁ ምናምን እያለች ነበረ እና እሱን ነገር ደግመዋለች መልሳ በጣም ሚዛናዊ ባልሆነ ወይንም ደግሞ ከአንድ እናት በማይጠበቅ መንገድ ከእንደገና አንዳንድ ስህተቶችን እና ቅድም እንዴት ታስታርቂዋለሽ የምልሽ በእርግጥ ትምህርት ነው ያው የገሃዱ ዓለም እውነታ ስለሆነ እና እኔ አንዳንድ ጊዜ እንደዛ ጥያቄ ሆነብኛል። Normal life ዋ ላይ ይሄ ነገር ቢገጥማት እንዴት ነው የምትዳኘው? አሁን እንደምታሳየን ነው ወይንስ ሌላ መንገድ ይኖራታል ብዬ አስባለሁ። በጣም ከማያቸው ሰዎች
ይሄ እኮ እንትን ነው።
ራሱ ብትጠየቅ አትመልሰውም።
አይደለም።
ለምን መሰለህ? ነገርኩህ እኮ ቅድም እንዳልኩ ነው። ልክ የሜላት አይነት ነገር አስተናግደ ሊሆን ይችላል።
ይሄ እኮ የተሰጣትን ገጸ ባህሪያት ነው የምትሰራው።
በምታምነው ሰው በጣም በቃ የኔ ነው እቺ ጓደኛዬ በቃ እስከ ሞት ድረስ እማምናት ናት፣ እኔ ላይ ምንም አይነት ክፋት አትሰራ ብለህ የምታምነው የራስህ ሰው ይኖርሃል፣ ወይ ደግሞ እህትም ምንም ሊሆን እኮ ይችላል። እና አንተ ያን ያህል ሰውን እያመንክ ከጀርባህ የሚያሴርብህ የሆነ ነገር የሚያደርግብህ ሰው ሊኖር ይችላል እኮ። ይሄ እኮ በቃ ትክክለኛ የምንኖረው ህይወት ነው። እና እንደ ድራማ ደግሞ አሁን እዚህ ጋር እኛ እናንተን ማስተማር ማዝናናት እስከሆነ ድረስ የያዝነው ጊዜ አለው እኮ ሁሉም ነገር ኖላዊ መጨረሻ ላይ ሁሉንም ነገር አስተምሮ ነው የሚያልፈው። እናንተ እንደምትሉት አሁን ፍትህ ለሀና ፍትህ ለእንትና እንደምትሉት ጊዜ አለው። ግን ያ ጊዜ መቼ ነው አብረን የምናየው ይሆናል። ግን አሁን እንደ ድራማ እዚህ ጋር አንተ እንደምትለው ክፍል አንድ ላይ እኮ በቃ ይሄንን መዝጋት እንችላለን ነበር ማለት ነው። እንደዛ ከሆነ እኮ በቃ የተወሰነ ክፍል ሄደን
አይ አንደኛው እየው የተገኘው ልጅ አንደኛ ምንድን ታውቃለህ፣ በምርመራ ልጇ እንደሆነች ተረጋገጠ።
እንትን ማድረግ እንችላለን።
ውሸት መሆኑን እኛ ነው የምናውቀው። ሲቀጥል ማረጋገጫ ሰጠቻት፣ ፎቶ መስቀል። ከዛም አልፎ አቮካዶ ስትፈትን እንኳን ምን እንዳደረገች ታውቃለህ? ስትጠራጠር ትንሽ እንኳን ያለ ጥርጣሬ አሞኛል ብላ ነው ያቀረበችው። እና እዚህ ላይ አንተ ማመን ያለባት እርግብን ነው። ገብቷል። በአቮካዶ እንኳን መለየት ፈልጋ እዛ ላይ መሀል ላይ እንደታመመች አድርጋ አስመስለዋለች።
እኔ ልክ ነሽ፣ ልክ ነሽ፣ ልክ ነሽ። እኔ እሱ አሁን ማለት ማን ነበር?
ገባ? አይ መስቀሉንም ምርመራውንም አላምን ብላ በአቮካዶ ብትፈትናትም እንኳን ያን ጥርጣሬ እንዳይኖረው አድርጋ አመመኝ ብላ ነው ያቀረበችው። እዚህ ላይ አንተ እዛ ቦታ ብትሆን ያውን ነው የምታምን።
ልክ ነው። አሁን ምን አለ መሰለሽ፣ አሁን ቅድም ድራማ ነው ምናምን እያልሽ ነበረና ድራማውም ጠፍቶኝ አይደለም፣ ግን ምን አስባለሁ መሰለሽ፣ አሁን እዚህ በጣም ወደ 30 ምናምን ሰዎች አሉና አንዳንድ ጊዜ እሱ እንዲብራራላቸውም ስለምፈልግ ነው። ምናልባት ሙያ ውስጥም ልኖር እኮ እችላለሁ፣ አይታወቅም። ግን ምን አስባለሁ መሰለሽ፣ አሁን ከጓደኛዋ ውጪ ከምርመራው ከምናምን ውጪ አንድ ጊዜ ሰላም ወደ እሷ መታ ነበር፣ ወደ ወይዘሮ ሜላት የሆነ ገንዘብ አስፈልጓት እና ልታዳምጣት ራሱ ፈቃደኛ አይደለችም። በሆነ ጊዜ ግን ለእርግብ አሁን ይኖሩ የሆነ እዚህ ብዙ ወላጆች ይኖራሉ እኮ አይደል? ይኖራሉ። እና አንዳንድ ነገር የግዴታ እውነትም ቢሆን ምን መሆን መቻል አለብን። ያው እያስተማራችሁ አይደለም? እና እሱ በደንብ እንዲገባ ወይዘሮ ሜላት ክፍተቷ እዚህ ስላለች ፊት ለፊቴ ምንድነው። ከዛ ለእርግብ ግን ሱቅ ከፈተችላት፣ አልጠየቀቻትም። ሰላም የነበራት ነገር ነበረ ምንድን ነው የሚል እንደዚህ አይነት family ዎች ስለሚኖሩ አንዳንድ ጊዜ ነገርየው ያስተምራል ብዬ ስለማስብ እሱ ላይ በደንብ እንድታወራ ነበር እንጂ የተሰራው ሌላ ደባ የተሰራው ሌላ ሴራ ሳይገባኝ ቀርቶ አይደለም፣ ገብቶኛል። ግን እንዴት ሚዛናዊ መሆን እንደሚቻልም በዛው ጠቆም አድርገው ቢያልፉ አሪፍ ነበር የሚል ነው። ትንሽ ትንሽ ወጣ ያለብኝ ወደ እንትን የምርመራ style ኣችሁ ማለት ጸሐፊው በጣም ጎበዝ ነው። ብዙ ነገር ሲጽፍ ደስ በሚል ሁኔታ ማለት በጣም ልብ በሚያንጠለጥል ሁኔታ እየጻፈው ነው የመጣው ማለት ሲኑን ግን ወደ ትንሽ ወደ አሜሪካ የምርመራ style ደግሞ ገባ አላችሁና እሱስ እንዴት ነው እስቲ ወይዘሮ ሜላት?
እንግዲህ ይህንን ያው የደራሲው እንትን ነው የዳይሬክተሩ በዚህ መልኩ እንዲሄድ የፈለገው ነገር ይኖራል።
ስለፈለገ ነው።
አዎ፣ ስለ ጸሐፊው ጽፎ የሚሰጠው ነገር አለ። በደንብ ደግሞ ዳይሬክተሩ ነው በዚህ መልኩ እንዲሄድ የሚፈልገው።
ስለዚህ አንዳንዴ እነሱንም ጋብዥልን፣ እንደ ኦንላይን ስትገቢ እነሱንም live አለኝ ብለሽ ጋብዥና፣ ለምንድን ነው ያልኩት፣ አንድ ሀገር የራሱ የሆነ ወንጀልን ክትትል የሚያደርግበት የራሱ የሆነ ደግሞ መንገድ አለው እና አንዳንድ ጊዜ በጣም የሆነን ጽሁፍ በጣም እንትን የሚያደርገው የሆነን ነገር የሌላ ሀገር የሆነ የምርመራ style እኛ ሀገር በጣም የረቀቀ የምርመራ style ስላለ ለፖሊሶቻችንም ለሌሎችም በሚያነቃ መንገድ እሱን ጠቆም አድርጎ ቢያልፍ ኖላዊ የበለጠ በጣም በጣም ትልቅ እንትን ይሆን ነበር። ለነገራችን በጣም ደስ የሚል ነው። በጣም ተከታትዬ ነው የማየው።
እሺ፣ እናመሰግናለን።
አይደለሁም።
ጠፋብኝ እኮ እኔ እኮ በቃ አንተ ይህን ምላሽ አንተ እንድትሰጠው ነበር የምፈልገው።
አይ አይ ጥሩ ነው ሀሳቡ መልካም ነው፣ ግን እንደ ተዋናኝ ነው አንቺ እየተወንሽ ያለሽው። ሌሎቹንም በተናጠል ለማምጣት ከባድ ነው። የ personality live ነው፣ ቲክቶክ ነው። ሁሉም ሰው ከድራማው በኋላ ራሱን ወክሎ በራሱ መንገድ የሚንቀሳቀስበት ነውና ምናልባት ያለው ሀሳብ ልክ ነው፣ ግን ይሄ ሀሳብ ለአንቺ ሳይሆን ለራሳቸው ለጸሐፊዎቹ ወይም ደግሞ ለአዘጋጆቹ የሚሆን ነው ብዬ አስባለሁ። ቢሆንም ግን ሀሳብህን እንቀበለዋለን። ያው እኔም እንደ ክሩ ማለት ነው። ግን ሜሉዬ ትንሽ
መጀመሪያ ልውቅ እስቲ ማነህ? ማነህ አንተ? እዛ ላይ ያለ የገጸ ባህሪ ስም ማን ነው?
አይ ገጸ ባህሪ ሳይሆን እኔ ከጀርባ ነው ያለሁት።
ጀርባ ነው።
Okay እሺ፣ ካሜራማን።
ሀሳብህን ወደነዋል። በአጠቃላይ ልክ ነህ። ግን ሀሳብህ ደግሞ ያው አሁን እዚህ ጋር በኢትዮጵያ ፊልም ኢንዱስትሪ ላይ አንድ ተዋናይ ምናልባት አሁን ባለው ሁኔታ የተሰጠውን ነገር ምናልባት የሚጎዳ ነገር ካልሆነ፣ ማህበረሰቡ ላይ የሚፈጥረው ተጽዕኖ እስከሌለ ድረስ ወይም ደግሞ አንተ ህይወቴ ነው ብለህ ስራህን አሁን ብዙ በጠፋበት ስራ ሀሳብ እንኳ ብዙ የምትሰጥበት እንትን አይደለም ያለው የ life ም የኑሮም ሁኔታ እንደምታየው። ነገር ግን ምን አይነት እንትን አለው፣ መጥፎ ስራዎች ሲመጡ ግን አይ ይሄ ነገሮች እኔ እንደዚህ አይነት ስራ መስራት አልፈልግም፣ አልቀበልም የማለት መብት አለ እንደ personality፣ እንደ ራስ፣ እንደ ግለሰብ ተዋናይ ማለት ነው። ነገር ግን እንደ ተዋናይ የሆነ አምነበት ፊልሙን እየሰራኸው አሁን እዚህ ጋር እንዲህ ቢሆን ጥሩ አልነበረም፣ እዚህ ጋር የሚሆን ጥሩ አልነበረም ብሎ ለማስረዳት ይከብዳል። ነገር ግን እንደ ተመልካች ግን ሀሳብህ ልክ ነው። እንደ ተዋናይ ደግሞ
ለምን እንዳልኩ ታውቃለህ? ለምን እንዳልኩ ልንገርህ። እኔ የሚደጋገም ነገር አልወድም እና ኖላዊ በጣም በአሪፍ ሁኔታ የመጣ ነገር ነው።
እያየሁ
በቃ ደስ ይላል። እስካሁን ሲመጣ እንትን አይደለም። ምን አለ መሰለ፣ በዚህ በኪነ ጥበቡ ዓለም ውስጥ ልዩ የሚያደርግህ አዲስ የሆነ ነገር ይዘህ ስትመጣ፣ አዲስ ምንም ትክክል የሚሆን አይሆንም፣ ግን አዲስ ነገር ይዘህ ስትመጣ በጣም ደስ ይላል ማለት ነው። እና ኖላዊን የሆነ ነገሩ ደስ የሚል ነገር አለው ብቻ ሳይሆን አገርኛም ነው። የሆነ በቃ የሆነ እንዲሰማ እንድትከራከር፣ እኔ በሀሳቤ አንዳንዴ እከራከራለሁ እና ጥሩ ነው። ከዛ ግን normal ትንሽ ቆየና የሆነ እዚህ የምርመራው እንትን ላይ የማውቀውን አይነት ነገር ሆነብኝ። እስከዛ ግን አልነበረም፣ እውነት ስነግር ማለት ነው። በቤተሰብ ውስጥ ልጅ ጠፍቶ እንደዚህ አይነት ነገር ይፈጠራል ምናምን ይፈጠራል። ግን የቀረበበት ቴክኒክ እና የተጻፈበት መንገድ በጣም በጣም ማራኪ ነው። በጣም በጣም ነው ማለት ነገርኩ። እኔ እንደዚህ የምል ሰው አይደለሁኝም። ብዙ ጥሩ ነገር አይቼ ማድነቅ የምችል ሰው አይደለሁም። እና በጣም ደስ ያለኝ ትልቅ ቢሆን even በቃ በቲያትር መልክ ቢመጣ በምናምን መልክ ቢመጣ ልብ የሚገዛ አይነት ነገር ነው። እና እንደዚህ አይነት ነገር ግን ስንሰራ አንዳንድ ጊዜ ከሌሎች ጋር እንዳይጠጋጋብን ደግሞ የምናደርጋቸው ጥንቃቄዎች አሉ። እንደሱ ቢሆን ደግሞ በቃ የተሻለ ይሆናል በሚል ነው እንጂ እኔ በጣም የጣፈጠኝ ጣፍጦኝ የማየው ነገር ነው። በቃ እሱን ለማለት ነው።
አዎ እናመሰግናለን ወንድማችን። እሷንም እንግዲህ ማበረታታት ነው ያው እንደ ጅማሬ አሁን ላይ በድራማዎች ላይ እንግዲህ መልካም ነገር ነው። የእሷም ገጸ ባህሪ ወክላ እንደ አላት አተዋወን ያላትን ነገር ጥሩ ነገር እንደዚህ እንደዚህ ቆንጆ ነው በርቺ ጥሩ ማለቱ በእርግጥ ጥሩ ነው።
በጣም
ያነሳው ሀሳብም ልክ ነው። አሁን እኔ እንደምነግርህ እኔ እንኳ እያየሁትኝ እዚህ ያለሁትኝ አሁን ምንድን ነው መጀመሪያ የመጣውና አሁን መጨረሻዎች ላይ በዚህ 2 ሳምንቶች ውስጥ ምናምን ያሉት እንትኖች ምናልባት ሰዎች ላይ እንደ ተመልካች የጠበቁት ነገሮች ይኖራሉ። ያን ነገር አለማግኘት ሊኖር ይችላል ብዬ አምናለሁ። ግን እነዛ ነገሮች ደግሞ እንግዲህ የደራሲው ነገር ስለሆነ እንግዲህ ምናልባት እኛ ካሰብነው ውጪ ደራሲ ስለሆነ ወይ ግራ እያጋባን ይሆናል ብለን እናስብና መጨረሻውን እንጠብቀው። ጥሩ ነው፣ በጣም ደስ ይላል። ግን ሁል ጊዜ አንድ ነገር ባለበት አይቀጥልም ብዬ አምናለሁ። ሁል ጊዜ ጊዜያችንን ብንጠቀምበት ብዬ አምናለሁ። ሁላችሁም የትኛውም ሙያ ላይ ያላችሁ ሰዎች።
እንደው አንድ በጣም በቃ በጣም ደስ ካለኝ የነ አሴር ታሪክ ማለት አየህ፣ ወንጀል አንዳንድ ጊዜ በህግ አይቆምም በፍቅር ሊቆም ይችላል የሚለውን እኔ ተምሬበታለሁ። ታውቃለህ፣ በጣም ልቤን ከነካኝ ነገሩ አንዱ